ወሰገዱ ሎቱ፣ ወድቀውም ሰገዱለት። የማቴዎስ ወንጌል ምዕራፍ 2 ቁጥር 11። እግዚአብሔር የሚያስተምረንን ሐሳብ እንሰማለን። የማቴዎስ ወንጌል ምዕራፍ 2 ቁጥር 11። አሁን በዚህ መለኮታዊ የሆነ ሐሳብ ውስጥ ወንጌላዊ ማቴዎስ ሊነግረን የፈለገውን ነገር እንማማራለን። የእግዚአብሔር ሐሳብ ዓለም ሁሉ እንዲድን ነው። ዓለም በጨለማ ውስጥ ነበረ፣ በሞት ጥላ ውስጥ ነበረ፣ በዓመተ ፍዳ ውስጥ ነበረ፣ በዓመተ ኩነኔ ውስጥ ነበረ። ይህንን ክፉ የሆነውን የሞት ዘመንን ሊያሻግረን የሁላችን አባት የሁላችን መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ በሕቱም ድንግልና ድንግል በድንግልና ጸንሳ በድንግልና ትወልዳለች የሚለውን ሐሳብ እንዲፈጸም ወንጌላዊው ቅዱስ ዮሐንስ እንደነገረን የእግዚአብሔር ልጅ የድንግል ማርያም ልጅ የዲያብሎስን ሐሳብ ያፈርስ ዘንድ የዲያብሎስን ነገር ከስር ከመሰረቱ ነቅሎ ይጥል ዘንድ የእግዚአብሔር ልጅ ኢየሱስ ክርስቶስ ከድንግል ማርያም ተወለደ። ክብርና ምስጋና ለስሙ ይሁን። እንግዲህ በሐሙስ ዕለት ወመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድግ ውስተ መርህብከ ወእትቤዘወከ። 5500 ዘመን ከተፈጸመ በኋላ ከልጅ ልጅህ ተወልጄ አድንሃለሁ፣ በመሰቀል አድንሃለሁ፣ በሞቴ አድንሃለሁ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ለአዳም የሰጠውን ተስፋ አስታውሶ ዘመኑ ሲፈጸም ከድንግል ማርያም ኢየሱስ ክርስቶስ ተወለደ። አሁን ልብ በሉ። የመጀመሪያው አዳም አምላክ ለመሆን ነው የተመኘው። ልብ በሉ። አዳም አምላክ መሆን ፈለገ። ሰው አምላክ መሆን አይችልም። የእግዚአብሔር ልጅ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ሆኗል። ሰው ግን ወይም አዳም የእግዚአብሔር መሆን አይችልም። የእግዚአብሔር መሆን ይቻላል፣ እግዚአብሔር ግን መሆን አይችልም። አዳም የፈለገው እግዚአብሔር መሆን ነው። ብቸኝነት ሳጥናኤል ነው ይህን ሐሳብ ያመጣው። ለሔዋን ነገራት፣ አምላክ መሆን ትችላላችሁ ብሎ ነገራት። እሷም ወከክ አለች። አንቺ የሰማይና የምድር ንግሥት ሆይ ሰላምታ ላንቺ ይገባሻል ሲላት ወዲያውኑ ሳታቅማማ ተቀበለች። የሰማይና የምድር ንግሥት ግን ሔዋን ሳትሆን ወላዲተ አምላክ ድንግል ማርያም ናት። ክብር ለድንግል ማርያም ይሁንላት። አሁን በዚህ ሰዓት ሁላችሁም በስጋዊ ዓይናችሁ ሳይሆን በዓይነ ሕሊናችሁ ወደ ቤተልሔም ሂዱ። እስቲ ኮከቡን እያያችሁ፣ ሰብአ ሰገልን እያስታወሳችሁ፣ እረኞችን እያሰባችሁ ኮከቡ ወደሚመራችሁ ቦታ ሂዱ። የኮከቡ ዓላማ ኢየሱስ ክርስቶስ ጋር የማድረስ ነው። እየሰማችሁኝ ነው? የኮከቡ ዓላማ ኮከቡ እየመራቸው ሰብአ ሰገል የሄዱት ኢየሱስ ክርስቶስ የተወለደበትን ግርግም ማሳየት ነው። ልብ በሉ። የወደቀውን አዳም ለማንሳት የግድ መውደቅ ያስፈልጋል። የተዋረደውን ስጋ ለማዳን የግድ ያንን ስጋ መልበስ ያስፈልጋል። ስለዚህ ወላዲተ አምላክ ድንግል ማርያም ምክንያተ ድኅን የምንላት የእግዚአብሔር የማዳን ስራ ውስጥ ያላት ተሳትፎ ከፍተኛ ስለሆነ ነው። ለዚህ ነው ምክንያተ ድኅን ወላዲተ አምላክ ድንግል ማርያም የምንላት። እመብርሃን ወላዲተ አምላክ ድንግል ማርያም በዛ በሞት ዘመን፣ በዛ በጨለማ ዘመን፣ በዛ በሐዘኑ ዘመን ቅዱስ ገብርኤል መጣና ተፈስሒ ኦ ምልዕተ ጸጋ አላት። ልብ በሉ። ዓለሙ እያለቀሰ ነው ያለው። ሰው ለቅሶ ላይ ነው ያለው። ለቅሶ ላይ ለነበረው ዓለም፣ ሐዘን ላይ ለነበረው ዓለም፣ በሞት ጥላ ውስጥ ሰዎች በነበሩበት ዘመን ቅዱስ ገብርኤል መጣና ደስ ይበልሽ አላት። ወላዲተ አምላክ ድንግል ማርያም ደስ ይበልሽ አላት። ለራሷ ደስታ ሳይሆን ለዓለም ሁሉ ደስታ ነው። ክብር ለድንግል ማርያም ይሁንላት። ጌታችን መድኃኒታችን ኢየሱስ ክርስቶስ ፈቃዱ ከሆነ ምንም የሚከለክለው ነገር የለም። እኛን ለማዳን የማን ፈቃድ ነው? የራሱ ፈቃድ፣ የአባቱ ፈቃድ፣ የመንፈስ ቅዱስ ፈቃድ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ፈቃዱን የገለጸው ለጸሐፍት አይደለም፣ ለፈሪሳውያን አይደለም፣ ለሰዱቃውያንም አይደለም፣ ሕግ እናውቃለን ለሚሉም ሰዎችም አይደለም፣ ለዕብራውያን ሰዎችም አይደለም። ብዙ የኦሪት ምሁራን አሉ፣ ለነሱም አይደለም። ጌታችን መድኃኒታችን ራሱን የገለጠው ለተናቁ ሰዎች ነው፣ ለእረኞች ነው፣ ለሰብአ ሰገል ነው። እነዛ በግ የሚጠብቁ አሉ። በግ ለሚጠብቁት እረኞች ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም፣ የዓለምን ኃጢአት ለሚያስወግደው አማናዊው በግ፣ የአዲስ ኪዳኑ በግ ኢየሱስ ክርስቶስ በድንግል ማርያም በኩል ሲመጣ፣ ከድንግል ማርያም ሲወለድ እነዚህ እረኞቹ በጉን አዩት። የበጎች እረኛ በጉን አዩት። የዚህ ዓለም የበግ እረኞች የእግዚአብሔርን በግ ኢየሱስ ክርስቶስን አዩት። ለታረደው በግ ለኢየሱስ ክርስቶስ ክብር ይሁን። እልል ብላችሁ እግዚአብሔርን አመስግኑ። ብዙ ጊዜ እኛ ልባቸው ቅን ለሆኑ ሰዎች እግዚአብሔር ይገለጣል። የዋህ ለሆኑ ሰዎች እግዚአብሔር ይገለጣል። ልባቸውን ንጹሕ ላደረጉ ሰዎች እግዚአብሔር ይገለጻል። ልበ ንጹሐን ብፁዓን ናቸው። የማቴዎስ ወንጌል ምዕራፍ 5 ላይ ልበ ንጹሐን ብፁዓን ናቸው። ማንን ያዩታል? እግዚአብሔርን ያዩታል። እስቲ በሉ ልበ ንጹሐን በሉ፣ እግዚአብሔርን ያዩታል። እርሱን እንድናይ መድኃኔዓለም ዓይናችንን ብሩህ ያድርግልን። አሁን ኢየሱስ ክርስቶስ የተወለደው ልብ በሉ፣ ብዙ ሰዎች ይወለዳል ተብሎ ሲነገር፣ በነቢያቱ ሲነገር የጠበቁት በቤተ መንግስት የሚወለድ ንጉሥ ነው ብለው አስበው ነበረ። ግን እርሱ በሄሮድስ ቤተ መንግስት ውስጥ መወለድ አልፈለገም። በጲላጦስ ቤተ መንግስት ውስጥ መወለድ አልፈለገም። ለምንድን ነው ያልፈለገው? አንደኛ አዳም የወደቀው ቤተ መንግስት ውስጥ አይደለም። ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። ስለዚህ የሄሮድስ ቤተ መንግስት በደም የጨቀየ ነው። በደም የተበከለ ነው። ብዙ ግፍ የተሰራበት ነው የሄሮድስ ቤተ መንግስት። ብዙ ነፍስ የጠፋበት ነው። ብዙ ሕፃናት ተገለውበታል በዛ በሄሮድስ ቤተ መንግስት ውስጥ። ስለዚህ ደም በሚፈስበት፣ ብዙ ሰዎች በተገደሉበት ቤተ መንግስት ውስጥ ኢየሱስ ክርስቶስ አልተወለደም። ሄሮድስ በዚህ ተቃጥሏል። አሁን ታሪኩን ብዙ ስለምታውቁት ወደ ውስጥ አልገባም። ግን አንድ ነገር ተናገረ። አይቴ ሀሎ ንጉሠ አይሁድ ዘተወልደ በቤተልሔም አለ። ልብ በሉ፣ ሄሮድስ ንጉሥ መሆኑን ተረድተዋል። ሌሎችም ተረድተዋል ንጉሥ መሆኑን። አሁን በጣም የገረማቸው ንጉሥ ሆኖ እንዴት በበረት ይወለዳል ነው። አንዳንድ ጊዜ እግዚአብሔር ሰዎች በሚጠብቁት መንገድ አይደለም የሚሰራው፣ ሰዎች በማይጠብቁት መንገድ ነው የሚሰራው። ታስታውሳላችሁ፣ ሆሳዕና ብለን በምናከብረው በዓል ኢየሱስ ክርስቶስ ወደ ቤተ መቅደስ ሲመጣ በሰረገላ ነው የመጣው? አቤት፣ በምንድን ነው የመጣው? በአህያ። አዎ። አህያ ለክብሩ አትሆንም፣ ለክብሩ አትመጥንም። ይሄ በሰው እይታ ነው። ይሄ በሰው አስተሳሰብ ነው። ግን እግዚአብሔር ዓለምን ለማዳን ሲፈልግ በዝቅ ባለ ሁኔታ ውስጥ ነው የመጣው። የተሰቀለበትን መስቀል ታስታውሳላችሁ? ያን እርጥብ መስቀል ዓለምን ለማዳን እሱ ሲመጣ ይሄ እየተሰቃየ የጠፋውን ዓለም እየተሰቃየ ማዳን ፈልጓል። ኧረ እንዲህ ለወደደን ለአምላካችን ለእግዚአብሔር ክብርና ምስጋና ለስሙ ይሁን። የወደቅንበትን ስፍራ ለማየት ያንን የወደቀ ስፍራ ፈለገ። አንዳንድ ጊዜ ኑሯችንን ሰዎች ካላወቁልን አይረዱንም። ከፍ ብለው የሚኖሩ ሰዎች እኛን የሚያስቡን በዛ ከፍታ ውስጥ ነው። እግዚአብሔር ብቻ ነው የእኛን ኑሯችንን ሊመለከትልን በበረት መጣ። የእኛ ኑሯችንን ለማየት፣ ከዛ በኋላ ችግራችን ሊፈታ የታመነው አምላክ ጥንተ ተሐድሶ የሌለባት፣ አዳማዊ ኃጢአት የሌለባት፣ ሔዋናዊ ኃጢአት የሌለባትን ወላዲተ አምላክ ድንግል ማርያምን መርጦ ኢየሱስ ክርስቶስ ከእሷ ሊወለድ ፈለገ። በዓለም ላይ ብዙ ደናግል የሆኑ ሴቶች ነበሩ።
ብዙ ባለጸጎች ነበሩ። ብዙ ገንዘብ ያላቸው ሴቶች አሉ። ብዙ የሀብታም ልጆች አሉ። ግን ማንን መረጠ? ድሃዋን፣ የድሃዋን መረጠ። ለዚህ ነው አባ ቅዱስ ጊዮርጊስ ዘጋስጫ ሲናገር እፎ ቤተ ነዳይ ሀደረ ከመ ምስኪን፣ እርሱ ባለጸጋ ሲሆን እንዴት በድሃ ቤት አደረ? እየሰማችሁ፣ እርሱ ምንድን ነው? ባለጸጋ። ያደረው የት ነው? በቤተልሔም። አያችሁ፣ እኛ በኪሩቤል እና በሱራፌል ጀርባ ላይ ተቀምጦ ይመጣል ብለን ስናስብ በደሃዋ ብላቴና በ15 ዓመቷ ብላቴና ተወስኖ ኢየሱስ ክርስቶስ ወደዚህ ዓለም እኛን ፈልጎ መጣ። የፈለገው እርሱ ፍቅርን ፍለጋ ነው። እርሱ ሰውን አክብሮ ነው የመጣው። ስለዚህ እነዛ ሰብአ ሰገል እንዲህ ዓለምን ለማዳን የመጣውን ጌታ በየዋህነት ሊያዩ ወደ እርሱ መጡ። ረከብዎ ለሕፃን ምስለ ማርያም እሙ ወወድቁ ወሰገዱ ሎቱ። ሕፃኑን ከእናቱ ጋር አገኙት ይላል። ሕፃኑን ከማ ጋር? እባካችሁ፣ ሕፃኑን ከማ ጋር? ከእናቱ ጋር። ቅድም መምህሩ መርሃ ግብር መሪው ሲነግሩን ድንግል ማርያም የሌለችበት ቤተልሔም ቤተልሔም አይደለም። ቤተልሔም ኢየሱስን ብቻ ነው ያገኙት ሰብአ ሰገል? ንገሩኛ። እረኞቹ ኢየሱስን ብቻ ነው ያገኙት? ማንን አገኙ? እናቱን ከሕፃኑ ጋር። ወደ ቤተ መቅደስስ እንደ አይሁድ ልማድ፣ እንደ ዕብራውያን ልማድ ወላዲተ አምላክ ድንግል ማርያም ወደ ቤተ መቅደስ ይዛው መጣች። ሕፃኑ ከማ ጋር? ከእናቱ ጋር። የት? መቅደስ። ስለዚህ እናትና ልጅ የተለያዩበት ሃይማኖት ሃይማኖት አይደለም። እናቱ የሌለችበት ቤተ መቅደስ ቤተ መቅደስ አይደለም። ድንግል ማርያም የሌለችበት ቀራንዮ ቀራንዮ አይደለም። ቀራንዮ አይደለም። ወላዲተ አምላክ ድንግል ማርያም ኢየሱስን ለማሳደግ የከፈለችው ዋጋ ዋጋ እንዳይመስላችሁ። ያ የግብፅ በረሃ አቃጥሏታል፣ ፊቷን አንድዶታል። እሱን ለማሳለፍ፣ ያን መከራ ለማሳለፍ ባለውለታ ናት እኮ። ጡቷን አጥብታለች እኮ፣ በጀርባዋ አዝላ ተንገላታለች እኮ። የሰማዩ ፀሐይ የምድሩ ግለት እሷን እኮ አንገላቷታል እኮ። ምንም ብትጠቁር ግን ምንድናት? ለኢየሱስ ምኑ ናት? እናቱ ናት። እናቱ በማንም የማትለወጥ እናት፣ የማንደራደርባት እናት ናት ወላዲተ አምላክ። ኧረ ክብር ለድንግል ማርያም ይሁንላት። ከዛ በኋላ ደቀ መዛሙርቱ ኢየሱስን ሲያገኙ ወዲያውኑ ወዲያውኑ ሳጥኖቻቸውን ከፈቱ አይልም። ከቃሉ ጋር ናቸው። መጀመሪያ ወድቀው ሰገዱለት። ጮክ ብላችሁ በሉልኝ። ወድቀው በሉ ሰገዱለት። ከዛ በኋላ ወድቀው ከሰገዱለት በኋላ ወአርኀዉ መዛግብቲሆሙ፣ ሳጥኖቻቸውን ከፈቱና እጅ መንሻቸውን ሰጡት ይላል። ሳጥኖቻቸውን መጀመሪያ ልብ በሉ፣ ወደቁ። በደንብ ስሙኝ። መጀመሪያ ምን አሉ? ወደቁ። ከዛስ ሰገዱ። ከዛስ ሳጥኖቻቸውን ከፍተው ምናቸውን ሰጡ? እጅ መንሻቸውን ሰጡ። ለእርሱ ለክብሩ የሚሆነው ግን ያ እነሱ ያመጡት ዕጣን አይደለም። እነሱ ያመጡት ከርቤ አይደለም። እነሱ ያመጡት ወርቅ አይደለም። መጀመሪያ የሚያስፈልገው አንተ ራስህን፣ አንተ ጉልበትህን፣ አንተ ፍቅርህን ለክርስቶስ መስጠት ነው። አንተ ከሰገድክ በኋላ፣ በፊቱ ከወደክ በኋላ፣ በፊቱ ከተንበረከክ በኋላ፣ ከዛ በኋላ ነው ስጦታ። ስጦታው ከቀደመ ግን አምልኳችን ላይ ችግር አለ ማለት ነው። አምልኳችን ላይ ችግር አለ ማለት ነው። አንድ ነገር እስቲ ልጠይቃችሁ። ስግደት ለእግዚአብሔር የምንሰግደው ስግደት ምን ይባላል? ጮክ ብላችሁ ንገሩኛ።
እስቲ ጥሩ፣ እግዚአብሔር ባርካችሁ። ጮክ ብላችሁ ንገሩ እንዲሰሙ ብዬ እኮ ነው። ስግደት ለእግዚአብሔር ሲሆን የምን ስግደት ይባላል? የአምልኮ ስግደት። ለድንግል ማርያም የምንሰግደው ደግሞ የምን ስግደት? የጸጋ፣ የእናትነት የጸጋ ስግደት። ለሰው ደግሞ ለሰው ወይም ለአባቶች፣ ለትልልቅ እናቶች፣ ለብፁዓን ሊቃነ ጳጳሳት፣ ለቅዱስ ፓትርያርኩ ወድቀን ጉልበታቸውን ስንስም ደግሞ የአክብሮት። እየሰማችሁ ነው። አምልኮ ግን ለማ ብቻ ነው? አይሰማኝም። አምልኮ ግን ለማ ብቻ ነው? ለእግዚአብሔር ብቻ። እችን ያዙ በቃ። ስግደት ሶስት ነው። የአምልኮ፣ የጸጋ፣ የአክብሮት። የአምልኮ ስግደት ለማ ብቻ? ለእግዚአብሔር ብቻ ነው። አሁን ሲሰግዱ እነዚህ ሰብአ ሰገል፣ እነዚህ እረኞች ሲሰግዱ ለእግዚአብሔር የአምልኮ፣ ለሕፃኑ የአምልኮ፣ ለኢየሱስ ክርስቶስ የአምልኮ ስግደት ሰገዱ። በዚያው ደግሞ ለድንግል ማርያም ለእናትነት ክብሯ ለጸጋ ስግደት ሰገዱላት። ክብር ለድንግል ማርያም አሁንም ይሁንላት። በደንብ እልል በላችሁ እሷን አመስግኑልኝ። በደንብ በደንብ። ለምን ያለ እሷ አይሆንም ነበረ። ለዚህ ነው እኮ ትንቢተ ኢሳይያስ ላይ ምዕራፍ 1 ላይ እመ ኢያትረፈ ለነ ዘርአ ከመ ሰዶም እምኮነ ወከመ ገሞራ እመሰልነ። እግዚአብሔር የሰራዊት ጌታ እግዚአብሔር ዘር አድርጎ፣ ንጹሕ ዘር አድርጎ ድንግል ማርያምን ባያስቀርልን ኖሮ እንደ ሰዶም በሆን እንደ ገሞራም በመሰል ነበረ። ብዙ ሰዎች የድፍረታቸው ጥግ ድንግል ማርያም አዳማዊ ኃጢአት ሔዋናዊ ኃጢአት አለባት ብለው ይናገራሉ። እሷ ግን በማን ሕሊና ታስብ ትኖር ነበር? አቤት እስቲ በእግዚአብሔር በሉ። በማን ሕሊና ታስባ ትኖር ነበረ? በእግዚአብሔር ሕሊና ታስባ ትኖር ነበረ። ስለዚህ እሱ የሚገኘው ንጹሕ ቤተ መቅደስ ውስጥ ነው። ንጹሕ ቤተ መቅደስ፣ አዳማዊ ርኩሰት በሌለበት መቅደስ ውስጥ፣ ሔዋናዊ ርኩሰት በሌለበት መቅደስ ውስጥ ነው ንጹሑ ኢየሱስ ክርስቶስ ንጽሕት ከሆነችው ከድንግል ማርያም ስጋዋን ከስጋዋ ከነፍሷ ነፍስ ነስቶ በተዋህዶ ከብሮ እኛን ያከበረን። ክብርና ምስጋና ለስም አጠራሩ ይሁን። እኛ ፊት እንደው በሕማማት ጊዜ ብቻ ነው አሁን የምንሰግደው። በምን ጊዜ አልኳችሁ? በሕማማት ከሰኞ እስከ ዓርብ፣ ከሰኞ እስከ ዓርብ በዓመት አንድ ጊዜ ብቻ። አሁን ደግሞ እሷም ደግሞ እንዲሁ በተለያየ ምክንያት በስራውም በንግዱም በስንፍናውም ተዋጠችና እያነሰች እያነሰች ደግሞ አንድ ቀን ብቻ፣ በዓመት አንድ ቀን፣ ለዛውም የስቅለት ቀን። እሷንም ደግሞ በዓመት አንድም ቀን ቢሆን በዓርብም ቢሆን ደግሞ ወድቀን እየተነሳን የምንሰግድለት የአምልኮ ስግደት እሷን ደግሞ ፌዝ አለባት፣ እሷም ቀልድ አለባት። ስልክ እየተነካካ ወሬ እየተወራ ይሄ አምልኮ አይደለም፣ ብላሽ ይሄ X ነው። አምልኮ አይደለም። አምልኮ እንዲህ አይደለም። አምልኮማ እንደ አቡነ ተክለ ሃይማኖት ነው። አምልኮማ እንደ ጻድቁ አቡነ ገብረ መንፈስ ቅዱስ ነው። አምልኮማ እንደ ቅድስት አርሴማ ነው። አምልኮ እንደ ቅዱስ መርቆሬዎስ ነው። አምልኮ እንደነ ቶማስ ዘመራስ ነው። አምልኮ እንደነ ዲዮስቆሮስ ነው። አሁን ግማሽ ነጠላ ይለበሳል። እንደው ለታይታ እንደው ደርሶ እንደመመለስ አየር ተቀብሎ እንደመግባት ሆነ አምልኳችን። የኛ አምልኮ የእግዚአብሔርን ቤተ መንግስት የሚያሳይ መሆን ነበረበት። ሰማያዊ ስፍራ የሚያሳየን መሆን ነበረበት። አሁን ግን የኛ አምልኮ መሬቷን የሚያንቀጠቅጥ ሆነ። የመሬት መንቀጥቀጥ ነው ያመጣው የኛ አምልኮ፣ የቀልድ አምልኳችን። ጌታ ምን ያለ መሰላችሁ? ይሄ ህዝብ አለ በአፉ ያመልከኛል፣ በአፉ ያከብረኛል አለ፣ ልቡ ግን ከኔ ርቋል ይላል። ምኑ ከኔ ርቋል? መድኃኔዓለም ልባችን ይመልስልን። መጽሐፍ ምን ይላል? ብዙዎቹ የአምልኮ መልክ አላቸው ይላል፣ ኃይሉን ክደውታል። አሁን ብዙዎቻችን መልክ ብቻ ነው ያለን፣ የአምልኮ መልክ። ስለዚህ ወገኖቼ እባካችሁ እርሱን ስታዩት፣ ሕፃኑን ኢየሱስ ክርስቶስን ስታዩት የዛን ጊዜ ወድቃችሁ ቶሎ ብላችሁ እግሩ ላይ ስገዱ። በመጀመሪያ በኮከቡም ኮከቧንም ሲያዩ ደስ ብሏቸዋል። ለምን? ኮከቡ እየመራቸው እየመራቸው ወደሚፈለግበት ቦታ ሊያደርሳቸው እንደሚችል ታውቋቸዋል። መልአኩ ነግሯቸዋል። አይዟችሁ፣ አትፍሩ፣ ታላቅ የሆነ ምስራች፣ ታላቅ የሆነ ደስታ ታያላችሁ ብሏቸዋል። ኮከቡን ሲያዩ ደስ ብሏቸዋል። ኮከቡን ያዩ እነዛ እረኞች፣ ኮከቡን ያዩ እነዛ ሰብአ ሰገል ጌታን ሲያዩትማ እንዴት ሊሆኑ ነው? ድንግል ማርያምን ሲያዩ እንዴት ደስ እንደሚላቸው አስቡት። እርሱን እንድናይ መድኃኔዓለም ይርዳን። በጾማችን እሱን ማየት ብንችል እንዴት ጥሩ ነበረ። እርሱን አይተው ደስ አላቸው። ጾመናል፣ በጾም ነው የሰነበት ነው። ጸልየናል፣ በጸሎት ነው የሰነበት ነው። ግን ሲፈታም ደግሞ የጾምነውን ያህል ነው የምንሰክረው። በዚህ በዓለማዊው በያዝነው ስልክ ላይ የሚሰራው ኃጢአት ቀላል ነው እንዴ? በዚህ በዘመኑ በእጃችን ስልክ እኮ መጽሐፍ ቅዱስ አይደለም የጫንነው፣ ሌላ እኮ ነው። ዝሙት እኮ ነው የጫንነው። የዝሙት ፊልም እኮ ነው የጫንነው። ዘፈኑን እኮ ነው የጫንነው። ርኩሰት እኮ ነው በኪሳችን ተሸክመን የምንሄደው። በቦርሳችሁ ውስጥ ተሸክማችሁ የምትሄዱት መዝገበ ቃላት እኮ አይደለም። ጌታን ያዩ ሰዎች ከሰገዱለት በኋላ ቦርሳቸውን ሲከፍቱ ለእርሱ የሚሆን ወርቅ እኮ ነው የያዙት። ወርቅ ለእርሱ የሚሆን፣ እባካችሁ ለእርሱ የሚሆን ነገር ያዙ። ለእርሱ የሚሆን፣ ለክብሩ የሚሆን ነገር ያዙ። ስለዚህ መጀመሪያ አስቀድማችሁ ስጦታ አታምጡ። መጀመሪያ ጧፍ አታምጡ። መጀመሪያ ዕጣን አታምጡ። መጀመሪያ ምንጣፍ አታምጡ። መጀመሪያ ራሳችሁን አንጥፉ። ጉዝጓዝ አታምጡ። መጀመሪያ ራሳችሁን በእሱ ፊት ጎዝጉዙ። መጀመሪያ ሰብአ ሰገል ይሄንን ነው ያሳዩን። ሰብአ ሰገል ይሄንን ነው ያስተማሩን። ሰብአ ሰገል ይሄንን ያስተማሩን። ስለዚህ መጀመሪያ ራስን ለእግዚአብሔር መስጠትን ተማሩ። ለእርሱ ራሳችንን እንድንሰጥ መድኃኔዓለም ሁላችንም ያበርታን። አዎ፣ ልበ የዋሆች ሁኑ እርሱን ለማየት። አሁን አንዳንድ ሰዎች የለም እርሱን በእናቱ እቅፍ ንጉሱን በበረት አይተነዋል ይላሉ። የለም፣ አላዩትም። እኛ የምንጾመው እኮ እርሱን እንድናየው እኮ ነው፣ እንድናየው እኮ ነው፣ እንዲገለጥልን እኮ ነው፣ እንዲረዳን እኮ ነው። መድኃኔዓለም ከኃጢአት እንዲያወጣን እኮ ነው፣ ከጉድ እንዲያወጣን እኮ ነው የምንጾመው። አረ መድኃኔዓለም ጾምን በታረቀን። ወንድም ወንድሙን እየተገዳደለ አይደለ እንዴ? እዛ ማዶ ወንድም ወንድሙን እየገደለ፣ የኢትዮጵያ ልጅ ኦርቶዶክሳዊ ኦርቶዶክሳዊን እየገደለ አይደለ? ወጥቶ መመለስ ብርቅ የሆነበት ዘመን ላይ እንዴት እንብላ ብቻ ይባላል? እንዴት ጭፈራ ብቻ ይባላል? እንዴት ዳንኪራ ይበዛል? እንዴት አሸሸ ገዳሜው ይበዛል? ወድቀን ባለንበት ዘመን፣ በስብራት ዘመን እባካችሁ አሁንም እየወደቃችሁ ስገዱ። ደግሞ በጣም ደስ የሚለው ወድቃችሁ ስትነሱ እሱን ታዩታላችሁ። ሰግዳችሁ ስትነሱ እሱን ታዩታላችሁ። አሁንም ሕፃን ተወልደ ለነ ወልድ ተቀበለን፣ ሕፃን ተወለደልን ወንድ ልጅም ሰጠን። አዎ፣ ስሙም ድንቅ መካር፣ ኃያል፣ የሰላም አለቃ፣ የሰላም አባት። እንዴት ደስ የሚል አምላክ እኮ ነው የምናመልከው አምላክ። አረ ክብርና ምስጋና ለተወደደ አምላካችን ለእግዚአብሔር ይሁን። ስለዚህ ወገኖቼ ይህ ዘመን እርሱን የምናይበት ዘመን ቢኖር ይሄ የኛ ዘመን ነው። በዚህ ዘመን እግዚአብሔርን ያላየች ነፍስ ተጠያቂነቷ ከባድ ነው። አሁን የምናመልጥበት ነገር የለም። ወንጌል አልሰማንም እንዳንል ሰምተናል። ባንሰማ ጥሩ ግን ባይሰበክ ጥሩ ግን ተሰብከናል። ካህን ይጠፋ እውነት ጥሩ አይፈረድብንም ነበረ፣ ንስሐ የት እንገባለን እንላለን። ራሳችሁን ለካህን አሳዩ ሲባል ተምረናል። ጌታ ሲወለድ እረኞቹ አይተውት እነርሱ ሰገዱለት። በጣም ደስ የሚለው ደግሞ በሉቃስ ወንጌል ምዕራፍ 24 ላይ ደቀ መዛሙርቱ አስቀድሞ ከሰብአ ሰገል ያዩትን ከእረኞቹ ያዩትን በሉቃስ ወንጌል ምዕራፍ 24 ቁጥር 52 ላይ ደግሞ ደቀ መዛሙርቱ እጆቹንም አንስቶ ባረካቸው ይላል። ምን አላቸው? እስቲ ባረካቸው በሉ። ምኑን አንስቶ? አቤት እጆቹን አንስቶ መድኃኔዓለም ሁላችንም ይባርከን። ባረካቸው ይላል። ሞትን ድል አድርጎ ከተነሳ በኋላ ነው። ልብ በሉ። ሞትን ድል አድርጎ ከተነሳ በኋላ እጆቹን አንስቶ ባረካቸው፣ እየባረካቸውም ከነርሱ ተለየ ይላል። ወደ ሰማይም አረገ፣ እነርሱም ደቀ መዛሙርቱም ሰገዱለት አለ። በብዙ ደስታ ወደ ኢየሩሳሌም ተመለሱ ይላል። እንግዲህ ሲወለድ በአምልኮ ስግደት የተቀበሉት ጌታ ሲያርግም የአምልኮ ስግደትን እንደዚሁ ጌታ ተቀበለ። ስለዚህ ወገኖቼ ከባህል ከልማድ አምልኮ ወጥተን የእውነት አምልከ ነው የእውነት አምልከ ነው የእውነት እንድንኖር አምላካችን እግዚአብሔር ሁላችንም ይርዳን። ያስተማረን የመከረን የቅዱሳን አባት እግዚአብሔር ክብርና ምስጋና ለስም አጠራሩ ይሁን። ይቆየን። ስብሐት ለእግዚአብሔር።